Hi guys፣ እንዴት ናችሁ? ዛሬ እንግዲህ እንደምታውቁት ቡሄ ነው፣ የቡሄ ደብረ ታቦር በዓል እና አሁን ስራ ነው ያለሁት። ከስራ ወጥቼ ቤት የሚኖረውን like አከባበር ተው ዞር በሉ። ውሾቹ ናቸው ስራ ቦታ ያሉትን። እኔ በጣም ነው የምፈራው። Stop! እግዚአብሔር እንደዚህ እንዳላጣጋችሁ እና like ደብረ ታቦር አከባበር መንገድ ላይ ያለውን vibe፣ ቤተክርስቲያን ውስጥ ያለውን የልጆችን like የሚጨፍሩትን፣ ቤት ውስጥ ያለውን አሳያችኋለሁ። So ተከታተሉኝ። Bye. They're going to celebrate it today. Yeah.
ወርቅ ለባሽ ሲሉ ሰምቼ መጣሁ ከኮልፌ በሬ ዘግቼ ሆያ ሆዬ ጉዴ።
ይቅርታ ተመልካቾች፣ መሀል ላይ ነው ትዝ ያለኝ ምሳው። ምሳ እየበላን ነው። በየአይነት ነበረ። እዚህ ጋር ምን ነበር መሀል ላይ?
ምስር።
ምስር። እዚህ ጋር ወንዴ?
ሽሮ።
ሽሮ፣ ቀይ ስር ጨረስኩ።
ድንች ነበር። ብቻ በታሳቢነት እንደዚህ ነበር። አሁን እንደምታዩት ምሳችንን በልተን ያሳያችሁ በጣም ቆንጆ ምሳ ነበረ። በጣም ቆንጆ የቤት የቤት ምሳ ነው የበላነው። በየአይነት ነበር የበላነው። አሁን ደግሞ dessert ልንበላ መጥተናል። ጾም ስለሆነ banana cake ብቻ ነው ያለው። እንዴት ነው እስኪ ልቅመሳታ። ስለዚህ እንደዛ ነው። እናመሰግናለን። ማኪያቷችን ደግሞ ሲመጣ አሳያቸዋለሁ። ከዛ ወደ ቤቴ ነው የሚሄደው። እኔ ምሳ በልተናል። በዓል
እንግዲህ ጓደኛ ስላገኘኋት መጣ ምሳ እንድንበላ ስላደረገች በጣም ነው የምወዳት፣ በጣም ነው የማመሰግነው። ቡሄን አብረን አሳልፈናል።
ማኪያቷችን ደግሞ ለመቅመስ
ካሜራማናችን እንዴ
እባክህ የሆነ በቃ calm የሆነ ቀን አሳልፋችሁ ታውቃላችሁ? ክረምት ነው፣ ዝናብ ያለበት ቀን ነው። ስራችሁን ሰርታችሁ ከሰዓት ወጥታችሁ የምትወዷቸውን ሰዎች ጓደኛችን አግኝታችሁ ቆንጆ ምሳ በልታችሁ ቆንጆ ቡና የሆነ በቃ ሁሉ ይመስላል።
በጣም ደስ የሚል የተረጋጋ ቀን።
የተረጋጋ ቀን ደስ ይላል። I swear to God የምሬን ነው። በጣም calm የሆነ ቀን ነው። I love it.
እንደዚህ በተረበሻችሁበት ሰዓት ደግሞ አንዳንድ ጓደኛ እንግዲህ መጥቶ ሲያረጋጋችሁ ምን እንደሚሰማችሁ
በዚህ አጋጣሚ አግዟት፣ GoFundMe እንከፍታለን። የስንት ሺህ ብር
ዕዳ መጥቶብኛል።
ውዝፍ ዕዳ።
እንትኔን ሱቄን ልዘጋ ነው፣ ድረሱልኝ።
ከኋላ እያስፈራራ ነው አለቃዋ። ለማንኛውም
እዚህ ጋር ቤተ ክርስቲያን በደብራችን ገነተ ኢየሱስ ነበረ ለማብራት የሄድነው፣ ግን በጣም ከባድ ዝናብ ስለነበረ ያው ካህናትም አልነበሩም፣ ዘማሪዎችም አልነበሩም፣ ችቦም ያው በደንብ አልተዘጋጀም ነበርና ዝም ብለን ህዝቡ ተሰብስቦ ትንሽዬ ችቦ እዛ ጋር ቤተ ክርስቲያን ውስጥ በራ፣ ያው ለበዓሉን ለማሳለፍ ያክል እና በጣም ከባድ ዝናብ ስለነበረ በደንብ
ኧረ ስትወጣ ይበርዳል።
ሆያ ሆዬ ነህ እንደምንድነህ?
ሆያ ሆዬ ነህ እንደምንድነህ?
ጠይቆ ለመጣ እንግዳ ምሳው ሞልቶ ራቱ ፍሪዳ ሆያ ሆዬ ነህ እንደምንድነህ?
ሆያ ሆዬ ነህ እንደምንድነህ?
አበንኮ ታቦት ሆያ ሆዬ ነህ አቶ ሙሉነህ አንድ ነው የለም ሁለት ምናምን ሆያ ሆዬ።
ከድንጋይ ድንጋይ ትዘላለች ጦጣ፣ እኔ አልመለስም ነፍሴ ብትወጣ። ሆያ ሆዬ ሆዬ ነጌታ ሆዬ ነጌታ ሆያ ጌታ የማይረሳ አሮጌ ጅብ ይሄዳል። ሆያ ሆዬ ነው የምንለው።
ሆያ ሆዬ ነው
የምንለው።
እዛ ማዶ።
የኔማ ባብዬ ሽጉጡ ጨረቃ ሽጉጡ ጨረቃ ሲሉ ሰምቼ ከኮንቼ መጣ በሬን ዘግቼ ሆዬ ነው የምንለው።
Here I come. Oh, here I come.
እዛ ማዶ አንድ ኮዳ፣ እዚህ ማዶ አንድ ኮዳ፣ ማዳብዬ ልትሄድ ነው ካናዳ። ማዳብዬ ልትሄድ ነው ካናዳ ካናዳ። እዛ ማዶ አንድ ድንጋይ፣ እዚህ ማዶ
የኔማ ቴዲ ወርቅ ለባሽ ሲሉ ሰምቼ
አሁን ነው የበራው። ኢትዮጵያውያን ታሪክ ያላቸው ባህላችሁን ያዙ አክብራችሁ ችቦውን አብሩ እንደ አባቶቻችሁ ሚስጥር ስላለው ደስ ይበላችሁ። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን አክስቴን ቤት አጎቴን ቤት ተከምሯል እንደ ኩበት። ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ኢትዮጵያውያን እንደ አባቶቻችሁ ሚስጥር ስላለው ደስ ይበላችሁ። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን።
አመት አውደ አመት አመት የአባብዬ ቤት አመት ወርቅ ይፍሰስበት።
እግዚአብሔር ይስጥልን። ዓመት ዓመቱ ያድርስ።
ነገ ግን እንደኛ ሆናችሁ ይህንን ባህል እንድታከብሩና በእጅጉ እንድትወዱት የዛሬው ችቦ አበራር በጣም ጥሩ ስለሆነ ትንንሾቹ ልጆች ሁሉ እያዋረዱ ስለ ጌታ ሆያ ሆዬ ያሉ ስለሆነ እግዚአብሔር በቸርነቱ ይጠብቃችሁ። ሌሎችም ከኛ ከህፃናቶቹ ላቅ ያላችሁት ሀሳቡን አስባችሁ ነገሩ እንዳይሰናከልና በማንኛውም ጊዜ እንደሚሆነው የየዓመት ሁኔታ ተስተካክሎ እንዲሆን ያደረጋችሁትንም ወንድሞቼን፣ እህቶቼን፣ ልጆቼን በጠቅላላ እግዚአብሔር በረከቱን ይስጣችሁ እላለሁ። ከዛ በተረፈ እንግዲህ ጸሎት ለማስደረግ የተወሰነው ቴዲ በብዛት በዚህ ጉዳይ ውስጥ የሰመጠና የጠለቀ ሰው ስለሆነ በእግዚአብሔር ስም የሚያደርገውን ነገር በአጭሩ ተናግሮ ወደ ጸሎት እንሄድና
አንድ ነው።
ሁለት ነው እንጂ ሁለት አልኩ እስካሁን።
ሆኖ ወይስ እኔን ነው የምትጠብቀው? ቁጠርና ንገረኝ።
Is it easy? No. Do I like it? No, I don't. But do I do it? Yeah, I do.
እንግዲህ ዛሬ በዓሉ እንዳያችሁት በእኛ ቤት እንደዚህ ተከብሮ ነበረ። በጣም ደስ ይል ነበረ። መሀል ላይ ያው ያልሰማችሁ ያልገባ ቪዲዮ አለ። የቡሄ በዓል ዋናው reason ኑ በደብረ ታቦር ተራራ ላይ ልጆች እረኞች ማለት ነው እዛ ላይ ሆነው ግን ሙልሙል የሆነበት ሙልሙልና
ይህ መኪና ላስገባ ነው።
የሙልሙሉንና የችቦ ታሪክ ምንድን ነው? ና ና፣ ሰምተሃል አይደል? የሙልሙሉ ታሪክ ልጆቹ በደብረ ታቦር ተራራ ላይ
በጣም ብርሃን ይታያቸዋል። ስለዚህ እዛ ብርሃን ላይ፣ እዛ ተራራ ላይ የመሸ ስላልመሰላቸው እዛው ቆዩ። እነዛ ልጆች እዛው ሲቆዩ ቤተሰቦቻቸው በጣም በመቆየታቸው ይደናገጡና ሙልሙል ሰርተው ለልጆቻቸው ዳቦ ሙልሙል ሰርተው፣ እንዲሁም ደግሞ እነሱ ያሉበት አካባቢ በጣም ጨለማ ስለነበረ ብርሃን እንዲያበራ ችቦ ነገር ለኩሰው ይዘው በመሄዳቸው እሱን ታሳቢ በማድረግ ነው ችቦ የምናበራው። ሙልሙል ደግሞ በቡሄ ከሰዎች የምንቀበለው፣ ከትላልቅ ሰዎች የምንቀበለው ማለት ነው። እና